ስሜትህን ተገንዘብ፣ አሉታዊ የሆኑ እንዳይቆጣጠሩ ንቃባቸው። ሰላም ጤና ይስጥልን የቶፕ ሚዲያ ቤተሰቦች እንዴት ናችሁ? በዛሬው ርዕስ ሁላችንም ሊጠቅም ራሳችን ለማየት የሚያግዝ ርዕስ ነው። ከመጀመሪያው እስከ መጨረሻው ብትከታተሉ እንደሚጠቅም ስለማስብ ነው። ውድ የቶፕ ሚዲያ ቤተሰቦች ይህን ጠቃሚ ምክር ለሌሎች እንዲያግዝ share እና like አድርጉ። አስተያየት ካላችሁ ጻፉልኝ። ግን አዲስ ከሆናችሁ subscribe ማድረጉን አትርሱ። የገዛ ራስን ስሜት በጣም ያታልሉሃል። አንዳንዴም ህይወት ከእውነታው የባሰ እንዲሆን ሊያሳምኑ ይችላሉ። ጥሩ ስሜት ውስጥ ስትሆን ህይወት መልካም ሆኖ ይታያል። ነገሩን በእርጋታ፣ በብዙ አቅጣጫ እና በብስለት ማየት ትችላለህ። ጥሩ ስሜት ውስጥ ስትሆን ነገሮች በጣም ከባድ አይመስሉህም። ችግር ቢኖር እንኳን በቀላሉ ትፈተዋለህ። ጥሩ ስሜት ውስጥ ስትሆን በቀላሉ መግባባት ስለምትችል ከሰዎች ጋር ያለ ግንኙነት መልካም ነው። ሰዎች ቢተቹም እንኳን መቀበል ትችላለህ። በተቃራኒ መጥፎ ስሜት ውስጥ ስትሆን ህይወት በጣም ከባድና በፈተና የተሞላ ይመስልሃል። ነገሮች በብዙ አቅጣጫ ለማየት ትቸገራለህ። ሁኔታዎችና ሰዎች ሆን ብለው አንተን ለመጉዳት የሚንቀሳቀሱ ሊመስልህ ይችላል። ስሜቶች ቀስ በቀስ ነው የሚለዋወጡት። ነገር ግን ብዙ ሰዎች ስሜታቸው ድንገት ከጥሩ ወደ መጥፎ የሚለወጥ ይመስላቸዋል። ለምሳሌ አንድ ጠዋት ላይ ስራውን ላይ ጎበዝ ሆኖ የሚስቱን የሚወድ፣ ባለፈው ህይወት ደስተኛ የሆነ እና ለወደፊትም ጥሩ ተስፋ የሚያደርግ ሰው ከሰአት ላይ ስሜቱ ጥሩ ሳይሆን ሲቀር ስራውን ሊያስጠላው፣ ሚስቱ ነዝናዛ እንደሆነች ሊያስብ፣ እንዲሁም ወደፊትም ተስፋ የሌለው ጨለማ ሊመስለው ይችላል። በመጥፎ ስሜት ውስጥ እያለ ስለ ልጅነቱ ቢጠየቅ አስከፊ ጊዜ እንዳሳለፈ ሊናገር ይችላል። በሁለቱ መካከል ያለው ልዩነት መለዋወጥ ሊያስገርም አንዳንዴም ሊያስቅ ይችላል። ግን ሁላችንም ላይ የሚከሰት ነገር ነው። መጥፎ ስሜት ውስጥ ስንሆን ማገናዘብ ያስቸግረናል። እንዲሁም ሁሉም ነገር አጣዳፊ ይመስሉናል። ጥሩ ስሜት ላይ እንደነበርና ህይወት መልካም እንደሆነ እንዘነጋለን። ተመሳሳይ ሚስት፣ ተመሳሳይ ስራ፣ ተመሳሳይ ያለፈ ጊዜ፣ ተመሳሳይ ተስፋ። ስሜታችን በመቀያየሩ ብቻ የተለየ መንገድ መመልከት እንጀምራለን። መጥፎ ስሜት ውስጥ ሊሰማን ችግሩ ያለው ስሜታችን ላይ መሆኑን እንረሳና ህይወታችን አጠቃላይ ችግር ያለበት ይመስለናል። በአንድ እና በ2 ሰዓት ውስጥ ሁሉም ነገሮች የተበላሻሹን እናስመስላቸዋለን። በእውነት ግን ህይወት በመጥፎ ስሜት ውስጥ ሆነን እንደምናስበው የከፋ አይደለም። ነገሮች ሁሉ መጥፎ ናቸው ብለን ከመደምደማችን በፊት እራሳችን መመርመር አለብን። በእርግጥ አሁን ተናድጃለሁ ወይም ተበሳጭቻለሁ፣ ጥሩ ስሜት ላይ አይደለሁም። መጥፎ ስሜት ውስጥ ስሆን ደግሞ ብዙ ጊዜ ሀሳቦቼ ከመልካም ነገሮች ይልቅ ወደ መጥፎ ያዳላሉ ብለን ለራሳችን መናገርና በጊዜ ሂደት እስኪያልፍ በእርጋታ መጠበቅ ያስፈልጋል። መጥፎ ስሜት ውስጥ ስንሆን ህይወታችን የምንመረምርበት ትክክለኛ ጊዜ አይደለም። በመጥፎ ስሜት ውስጥ ሆኖ ህይወት መመርመር ራስን ለመጉዳት እንደማዘጋጀት ነው። ትክክለኛ ችግር ውስጥ ብንሆን እንኳን ተረጋግተን ስንመልስ የትም ሳንሄድ ይጠብቀናል። ጥሩ ስሜት ውስጥ ስንሆን ማመስገን፣ መጥፎ ውስጥ ስንሆን ደግሞ መታገስ ጥሩ ነው። በቀጣይ ራስህን መጥፎ ስሜት ውስጥ ሆነን ስታገኘው ይህ ያልፋል በል። በእውነትም ደግሞ ያልፋል። የተከበራችሁ የቶፕ ሚዲያ ቤተሰቦች የዛሬው ምክረ ሀሳብ በዚህ ተጠናቀቀ። በቀጣይ በሌላ ርዕስ እስከምንገናኝ መልካም ሁሉ እመኝላችኋለሁ። አዲስ ከሆናችሁ subscribe አድርጉ። እንዲሁም ይህ ምክረ ሀሳብ ጠቃሚ ነው ካላችሁ ለሌሎች እንዲደርሳቸው share፣ like በማድረግ ድጋፋችሁን አድርጉልኝ። አመሰግናለሁ።